እንግዲህ አድማጮች፣ ወደ መረጃዎች ሲገባ በቅድሚያ የማገኘው የሚሆነው ከክርስቲያኖ ሮናልዶ ጋር በተያያዘ ያለ አንድ መረጃ አለ። እሱን ወደ እናንተ ማድረስ ይሆናል። እንግዲህ በውድድር አመቱ በተለይም ባሳለፍነው የውድድር አመት 20 ከ20 የሚበልጡ ግቦችን በዩናይትድ ወደ 22 የሚጠጋ፣ ቁጥሩን ካልተሳሳትኩ ወደ 22 የሚጠጋ ግቦችን አስቆጥሮ ጥሩ የሚባል፣ በእርግጥ ከእሱ አንፃር እውነቱን ለመናገር ከፍተኛ ግብ ነው ለማለት ባንችልም፣ ነገር ግን እንደ ሊግና እንደ ክለብ ግን ጥሩ የሚባል የውድድር ጊዜን ያሳለፈው ክርስቲያኖ ሮናልዶ በዚህ የውድድር አመት በተለይም ደግሞ በዚህ የዝውውር መስኮት ከክለቡ ሊለቅ እንደሚችል ይጠበቃል። እስካሁን ድረስ ምንም የተረጋገጠ ነገር የለም። እንደውም ከ3 ቀን በፊት በወጡ መረጃዎች መሰረት ወደ ማድሪድ በመመለስ ለአትሌቲኮ ማድሪድ ሊጫወት እንደሚችል የስፔን መገናኛ ብዙሃኖች እያስነበቡም ነበር እና ዲያጎ ሲሞኔም የተጫዋቹ ፈላጊ መሆናቸው ሲገለጽ አትሌቲኮ ማድሪዶችም ሂሳባቸውን የሚያስተካክሉ ከሆነ የማስፈረም እድል እንዳላቸው የተለያዩ መረጃዎች ሲጠቁሙ ነበር። እንግዲህ ከዩናይትድ መውጣቱ የተለያዩ የ sponsorship ስምምነቶች ምናልባት ሊለያዩ ከተለያዩ የስፖንሰር አድራጊዎች ጋር ሊለያዩ ይችላሉ የሚሉ መረጃዎች ደግሞ እንደዚሁ ሲናፈሱ ነበረ። ነገር ግን በዛሬው ዕለት ደግሞ በወጣ መረጃ መሰረት ከናይኪ ጋር ረዘም ላለ ጊዜ የሚቆይ አዲስ sponsorship ስምምነት መፈራረሙ ነው መረጃዎች ያሳዩት። ከዛ ባለፈ ከቢያንሴም ጋር እንደዚሁ አዲስ የ sponsorship መፈራረሙ በዛሬው ዕለት የወጡ መረጃዎች አሳይተውናል። ወደ ሌሎች መረጃዎች ሲሄድ አድማጮች፣ የማንቸስተር ሲቲ ዋና አሰልጣኝ ተጫዋቻቸው አሌክሳንደር ዚንቼንኮ ከክለቡ ጋር መለያየቱን በሰጠው አስተያየት አሳውቀዋል። አሌክሳንደር ዚንቼንኮ በትላንትናው ዕለት ሙሉ የቡድን አባላቱ መሰናበቱ ፔፕ ጋርዲዮላ በሰጠው አስተያየት ላይ አረጋግጧል። አርሰናል የአሌክሳንደር ዚንቼንኮ ዝውውር በመጪው ሰዓታት ይፋ ያደርጋል ተብሎ ነው የሚጠበቀው። እንግዲህ በይፋ አሌክሳንደር ዚንቼንኮ የቡድናቸው አባል ማድረግ ችለዋል። አርሰናል በእውነት በእውነት በጣም ጥሩ የሚባል የዝውውር ጊዜን ነው ማሳለፍ የቻለው። ከዛ ባለፈ አድማጮቼ፣ አዲሱ የብራዚላዊ የባርሴሎና ብራዚላዊ ፈራሚ ራፊና ከቀናት በፊት ቡድኑን ከተቀላቀለ በኋላ በትላንትናው ዕለት ምሽት በተደረገ የቅድመ ውድድር ዝግጅት ጨዋታ ላይ የመጀመሪያ ግቡ ማስቆጠር ችሏል። ከጨዋታው በኋላ አስተያየቱን የሰጠው ራፊና "ለባርሴሎና የመጀመሪያ ግቤን በማስቆጠሬ በጣም ደስተኛ ነኝ። በሪያል ማድሪድ ላይም ግብ ማስቆጠር እፈልጋለሁ። እኛ ከሪያል ማድሪድ የተሻልን እንደሆን አስባለሁ" ሲል ራፊና ተደምጧል። ባርሴሎና በቀጣይ የቅድመ ውድድር ዝግጅት የአቋም መፈተሻ ጨዋታ በመጪው እሁድ ከሪያል ማድሪድ ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ ገና ካሁኑ በደንብ ስሜቱን መላበስ ችሏል ማለት ነው። የባርሴሎና በተለይም rival በባርሴሎናና በሪያል ማድሪድ ቤት ያለው እንግዲህ ፉክክር በተለይ በአንዱ ክለብ የተጫወተ ተጫዋች ሌላኛው ክለብ ሄዶ በሚጫወትበት ጊዜ የተለያዩ ነገሮች እስኪደርሱበት፣ የተለያዩ ወቀሳዎች፣ የተለያዩ ትችቶች እስኪደርሱበት ድረስ ነው በሁለቱ መካከል ያለው ፉክክር rival እና ገና ካሁኑ ያንን ስሜት በደንብ ነው እየተላበሰው የሚገኘው ራፊና። አጠር አጠር ያሉ የዝውውር መረጃዎችን ልንገራችሁና መረጃዎችን ማጠናቀቅ ይሆናል። በዛሬው ዕለት እንግዲህ የ18ኛው የዓለም አትሌቲክስ ሻምፒዮና በዛሬው ዕለት ቀጥለው ይደረጋል። ያንን አሁን ልንገራችሁና ከዛ በኋላ የዝውውር አጫጭር መረጃዎችን ወደ እናንተ ማድረስ ይሆናል። በዛሬው ዕለት የሚደረጉ ሩጫዎች አሉ። እንግዲህ የእነሱን schedule ምነግራችሁ የሆነ እንድትከታተሉ እንዲያመቻችሁ ሌሊት 8 ሰዓት ከ25 ላይ የሴቶች 5000 ሜትር ማጣሪያ ይደረጋል። ለተሰንበት ግደይ፣ ዳዊት ስዩምና ጉዳፍ ጸጋይ የሚያደርጉ ይሆናል ውድድራቸውን። ሌሊት 9 ሰዓት ከ20 ደግሞ 800 ሜትር ወንዶች ማጣሪያ ኤርሚያስ ግርማና ቶሎሳ ቦደና ውድድራቸውን ያደርጋሉ። 3000 ሜትር መሰናክል ሴቶች ፍጻሜ መቅደስ አበበና ወርቅ ውሃ ጌታቸው ውድድራቸው የሚያደርጉ ይሆናል። ድል ለሀገራችን እንዲሆን እመኛለሁ። እንግዲህ ድል እንጠብቃለን። አጫጭር መረጃዎችን ወደዛ ስንሄድ ኖቲንግሃም ፎረስት ጄሴ ሊንጋርድን በ3 ዓመት ኮንትራት ለማስፈረም በእቅድ ላይ መሆናቸው ተገልጿል። ቸልሲዎች ዩሊየስ ኮንዴን ከሴቪያ እንደሚያስፈርሙ ከፍተኛ እምነቱ እንዳላቸው ነው እየተገለጸ የሚገኘው። ከዛ ባለፈ ዲማሪዚዮ ባወጣው መረጃ መሰረት ዩሊየስ ኮንዴን በ50 ሚሊዮን ዩሮ እና ቦነስ ጨምረውበት ለማዘዋወር ከሲቪያ ጋር ከስምምነት ላይ መድረሳቸው እንደዚሁ መረጃዎች እያሳዩን ይገኛሉ። ቪያሪያል ዩራጓዊን የፊት መስመር አጥቂ ኤዲንሰን ካቫኒን በነፃ ለማስፈረም ንግግር መጀመራቸው በዛሬው ዕለት የወጡ መረጃዎች አሳይተውናል። እንግዲህ ውድ አድማጮቼ፣ ለሰዓቱ የነበሩኝ ዋና ዋና መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።